ዛሬም በድጋሜ የሀና እውነታ እንዳይወጣ ወይዘሮ ባዩሽ አከሸፈችው። በባለፈው ክፍል እንግዲህ ምናሴ የሀናን ፎቶ እዛ ቤት እንደገባች የተነሳችውን ከሰላም ጋር የነበረውን ፎቶ ሲያየው አንገቷ ላይ መስቀል እንዳደረገች ሲያይ ቀጥታ ለሰላም ነግሯት ነበር። ሰላም ያየችውን ነገር ስታይ በጣም ማመን አቃታት እና ቀጥታ ሚናሴ ሄዶ ለአባቱ በነገረበት ሰዓት ለወይዘሮ ሜላት ሊነግሩ ሲያስቡ አሁንም አየላ ትቀበለን ትችላለች፣ ነገ እንረጋጋና እንነግራታለን ባሉበት ሰዓት ባዩሽ ክፍሏ ድረስ ሂዳ ከስልኳ ላይ ያለውን ፎቶ delete አድርጋለች ማለት ነው። በጣም ያሳዝናል የወይዘሮ ባዩሽ ክፋት በዚሁም አላቆመም። አሁን ደግሞ የወይዘሮ ሜላትንና የአቶ መስፍንን ትዳር ለመበተን ቆርጣ ተነስታለች። አቶ መስፍን እንግዲህ ጥርጣሬው ልክ ነበር። ወይዘሮ ባዩሽን ጠርጥሯት እቤቱ ድረስ በመጥራት አንቺ ነሽ ፎቶውን ያጠፋሽው፣ እዚ ቤት የነበርነው ፎቶ የጠፋ ቀን እዚ ቤት የነበርነው እኔና አንቺ እንዲሁም ደግሞ ሰራተኛችን ናት። እሷ ደግሞ ይሄን የምታደርግበት እውቀቱ የላትም። እኔም ደግሞ የልጅ እውነታ እንደወጣልኝ እፈልጋለሁ፣ በቀጥታ ወደ አንቺ ነው እየጠረጠርኩ ያለሁት ብሎ ነገራት። ባዩሽም እንግዲህ በሰማችው ነገር በጣም ተናደደችና እመኔ ትዳርህን አፈርሰዋለሁ፣ ይሄ ይገርምሃል፣ እንደገና ህይወትን ምስቅልቅል ነው የማደርገው፣ እንደዚህ የምትጓጓለትንም ትዳር አፈርሰዋለሁ ብላ ዛተችበት። ሰላም ሰላም! ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉም ሰላም ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁ ነባር ቤተሰቦቼ እንኳን ደህና መጣችሁ። ዛሬ እንግዲህ ሁላችንም በጉጉት የጠበቅነው የሀና እውነታ ይወጣል ብለን ነበር። እንግዲህ በባለፈው ክፍል ታስታውሱ ከሆነ ሚናሴና ሰላም እውነታውን ሲያውቁ ሀና አንገቷ ላይ መስቀል አድርጋ በተነሳችው ፎቶ ያ ፎቶ አንድ እውነቱን ሊያጋልጥ የሚችለው መረጃ እሱ ነበር። ነገር ግን የዛን ቀን ባዩሽ ከወይዘሮ ሜላት ቤት ስለነበረች ፎቶውን ቀጥ ብላ ሂዳ አጥፍተዋለች ከስልኳ ላይ ማለት ነው። ይሄን ስታደርግ ደግሞ ድንብላል አይታት ነበር የቤት ሰራተኛቸው ማለት ነው። እሷም ደግሞ ስታይ ወይዘሮ ባዩሽ ተነስታ አንገቷን በማነቅ ይህን ያየሽውን ነገር ለአንድ ሰው ትንፍሽ ብትይ ህይወትሽን ነው ማጠፈው። እዚህ ቤት የመኖሪያ እድሜሽ በጣም አጭር ነው። ስለዚህ ያየሽውን እንዳላየሽ አድርገሽ ስራሽን መቀጠል ትችያለሽ፣ ካልሆነ ግን ወየውልሽ ብላ ዛተችባት። እንግዲህ ድንብላል በጣም ችግር ውስጥ ገብታለች። በማታውቀው ነገር ከባድ ችግር ውስጥ ናት ማለት ነው። ሚናሴና ሰላም የተፈጠረው ነገር በጣም ግራ ገብቷቸው ሰላም እንግዲህ እናቷንና አባቷን ቁጭ አድርጋ ስለ ፎቶ ስትነግራቸው እስኪ ያሳየን የታለ ፎቶ ብሎ ሲጠይቋት ፎቶውን ልታሳያቸው ስልኳን ስትከፍት እንደ አጋጣሚ ያ ፎቶ ስልኳ ላይ አልነበረም እና የት አለ ስትባል እኔ እንጃ እኔ አላውቅም በማለት መለሰች። እንግዲህ ሰላም ስሜቷን መቆጣጠር ሲያቅጣት በቀጥታ ነበር ድንብላልን የቤት ሰራተኛዋን ህዳ ያነቀቻት። እሷ ደግሞ ምንም የምታውቀው ነገር የለም እንዳትናገር ባዩሽ አስፈራርታታለች። ዝም እንዳትል ደግሞ የቤቱ ሰላም አስፈራርቷታል። በዚህ አጋጣሚ ወይዘሮ ሜላት ደግሞ ልጄን ምን ያክል ቢጠሏት ነው ብላ ተናዳለች። እርግብን ልጄ ናት ብላ ተቀብላታለች ማለት ነው። ነገር ግን ወይዘሮ ሜላት ሳታስበው ባለማወቅ ህይወቷን እያበላሸች ነው ማለት ነው። ቤቷን እያፈረሰች ነው ማለት ነው። እርግብ ልጇ ሳትሆን የሌላ ሰው ባዩሽ ልካት የመጣች ወንበዴ ናት ማለት ነው። እና አሁን ደግሞ ንብረቷን ወርሳ ለመጥፋት ከሀገር ውጭ ለመውጣት ነው እቅዷ። ይህን እቅድ ደግሞ አታውቅም እና ወይዘሮ ሜላት አሁን ላይ ከእርግብ ጎን ብትሆንም ነገር ግን እርግብም በራሷ መንገድ ባዩሽም በራሷ መንገድ ሁለታቸውም ራስ ወዳድ ነው የሰው ሕይወት እያበላሹ ይገኛሉ ማለት ነው። እንግዲህ ሀና ደግሞ ከዛ ከቤት ስትመጣ ድንብላል ስደነግጥ ስታያት ምን ሆነሽ ብላ ስጠይቃት የተፈጠረውን ነገር ነገረቻት። ያው ግን ፎቶውን ማን እንዳጠፋው ባትነግራትም ሰላም እንዳነቀቻት ስትነግራት ሰላምም ጥሩ ሰው እንደሆነች እና ይሄን ልታደርግ እንደማትችል በሆነ ነገር ተናዳ ካልሆነ በስተቀር በፍጹም ይሄን እንደማታደርግ ለድንብላል ነግራ አረጋጋቻት። ባዩሽ ደግሞ እንግዲህ ሀናን በማግኘት የወይዘሮ ሜላትን ክፋት መጥፎ ናት፣ ለምንድን ነው ከዚህ ቤት የማትወጪው? ስራሽ እንደሆነ እኮ አቁመሻል፣ ምንድን ነው ስራሽ? ገረድ ነሽ እኮ እያለች ሜላት እኮ በጣም አረመኔ ጨካኝ ሴትዮ ናት፣ ለምንድን ነው ማይገባሽ? እያለ ስለ ጓደኛው መጥፎነት ለሀና ስትነግራት ነበረ።
ሀናም ደግሞ እማማ ምን እያሉ ነው? እንዴት በዚህ ልክ ስለ ጓደኛዎት መጥፎ ነገር ትናገራለሁ? ሲጀመር እኮ እትዬ መጥፎ ሰው አይደሉም። እርስዎ እንደምትሉት መጥፎ ሰው አይደሉም። እትዬ በጣም ጥሩ ሴት ናቸው። ለምንድን ነው እንደዚህ የምትሉት ብላ ትከራከርላታለች። ባዩሽ ግን ስለ ሜላት መጥፎ ነገር እየነገረች እና ከዛ ከቤት እንድጠፋላት ስለምፈልግ ነው። ምክንያቱም ሀና እዛ ቤት ከቆየች እቅዷ ስለሚከሽባት፣ ሀና ግን ባዩሽ ስለምትላት ነገር በፍጹም ልትቀበላት አልቻለችም። ምክንያቱም ወይዘሮ ሜላት ይህን ያክልም ክፋት እንደሌለባት ታውቃለች። በልጆቿ ቀልድ እንደማታውቅ ነው እንጂ እንደዚ አይነት ጨካኝም እንዳልሆነች ታውቃለች። እናም ቁማም ስትከራከርላት ነበረ። ባዩሽም አንቺ ልጅ ምን ሆነሽ ነው? የምነግርሽ ነገር አሳይም እንዴ? ቆይ እኔ ላንቺ ብዬ ሚስጥር በነገርኩሽ ነው እንዴ እኔ እንደ መጥፎ ነገር የምታየኝ አለቻት። ሀናም ደግሞ ይቅርታ አድርጎልኝ ለጓደኛዎት ያልታመኑ ለማንም ሰው አይታመኑም ብላ ረግጣ ትታት ትሄዳለች። ወይዘሮ ሜላት ደግሞ ሀናን ለብቻዋ በማግኘት እንግዲህ ከቤት እንድጠፋ ማለቴ እዛ ቤት በድጋሚ እንዳትመጣና ከቤታቸው ራቅ እንድትል ገንዘብ መስጠትም ካለባት ገንዘብ እንደምትሰጣት ካልሆነ ደግሞ በፈቃደኝነት ከቤቷ እንድትርቅ ምክንያቱም በእሷ ምክንያት ሰላማቸው እየተበጠበጠ እንደሆነና ሚናሴና ሰላም እርግብን ሊቀበሏት እንዳልቻሉ አስረድታ ትነግራታለች። ሀናም ደግሞ ይቅርታ ትዬ እኔ እኮ ይቅርታ ያደረጉልኝ መስሎኝ ነው እንጂ ይህን ያክልም እንደዚህ እስከመባል ድረስ እምቆይ ልጅ አይደለሁም ብላ እሽ ብላ በሀሳቧ ተስማምታ ከሰላምዬ ጋር ተያይዘው ይሄዳሉ። ሰላምም ደግሞ እንግዲህ ያው ከእህቷ ጎን ሆናለች። ያ ማለት ከሀና ጎን እውነታውን ማስረጃ ነው እንጂ እየጠፋባቸው። ሀና እንግዲህ እቤቷ ከወሰደቻት በኋላ የተፈጠረውን ነገር ጠየቀቻት። ሰላምዬ ቆይን የማላውቀው ነገር እቤት ውስጥ ምንድነው የተፈጠረው አዲስ ነገር ብላ ስጠይቃት፣ ሰላምም እንደፈራሁት እማዬ ተናገረችሽ አይደለ አለቻት። አይ እንደዚ አይደለም አልተናገሩኝም፣ ግን የሆነ አዲስ ነገር ያለ ይመስለኛል፣ ቢናገሩኝም እኮ ደግሞ ለክፋት አይደለም ብላ ነገረቻት። አይ ስለ ፎቶ ነዋ ስትላት የምን ፎቶ አለቻት። መስቀሉን አርገሽ እኮ ከዚህ በፊት እኛ ቤት የመጣች ሰሞን እኮ ከኔ ጋር ፎቶ ተነስተን ነበርና ያንን ፎቶ ስናይ እርግብ ማስረጃ ብላ ይዘው የመጣችውን እማዬ የሰጠቻትን ፎቶ እማዬ የሰጠቻትን መስቀል አድርገሽ ፎቶ ተነስተሽ ነበረ ከድሮ ስልኬ ላይ እና ፋይል ስናገላብጥ እዚያ አግኝተነው ነበረ። ያንን ደግሞ ለእማዬ ነገርናት አለቻት። እና ሰላምዬ እትዬ ምን አሉ ምንድን ይሆን መልሳቸው ብላ ስትጠይቃት አይ ሀንዬ እሱ ላይ እኮ ነው ችግሩ። እማዬ ልትቀበለን አልቻለችም። ምክንያቱም ፎቶውን አላሳየናትም። ልናሳያት ስንሞክር ፎቶዎቹ እንዳለ በጠቅላላ ከስልኬ ላይ ተሰርዘው ነበረ አለቻት። እና ለዛም እኮ ነው ሰራተኛቱ ላይ የጮህኩባት አለቻት። በቃ ሰላምዬ ይሄን ነገር ታዩ፣ እርግፍ አርገሽ ታዩ፣ ሁሉንም ነገር ፈጣሪ ባለ ጊዜ ይወጣል። እና በእኔ ምክንያት ከቤተሰቦቻችሁ ጋር እንድትጣሉም ሆነ እንድትራራቁ አልፈልግም ብላ ነገረቻት። ሰላምም አዎ እሱማ እውነትሽን ነው፣ የሆነ ጊዜ ፈጣሪ እውነታውን ያወጣው ይሆናል አለቻት። ተምቹና ጆሮ ደግሞ የተምቹ አጎት በሰጣቸው ስራ እርግብ ጋር ሂዶ ተምቹ አስመስሎ ከአሜሪካ የመጣ መስሎ መጋረጃ የሚገዛ ሰው መስሎ እዛ ድረስ በመሄድ ስልኳን ተቀይሮ እንዲሁም ደግሞ ለእህቱ surprise ማድረግ እንደሚፈልግ ብሎ ያው ከእርግብ ጋር ለመግባባትና ከእሷ ጀርባ ያለውን ነገር ለማጣራት መረጃ ለመውሰድ ብሎ ቀርቧት ነበር። ነገር ግን እንዳለመታደል ሆኖ ቁጥሯን ከተቀያየረ በኋላ ዘሪሁን ብሎ ነበርና ስሙን ቀይሮ የታወቃት እቤት ከመጣ በኋላ ስልክ ስደውልለት ዘሪሁን አደለህም እንዴ ብላ ስታናገረው ዘርሽ ይጥፋ ብሎ ዘጋባት። ተመልሶ ደግሞ ጆሮ በድጋሜ ደውልላት ሲለው በቃ አሁን ምን ማለት እንዳለብኝ አውቃለሁ አለና ተመልሶ ሲደውልላት አስከፋውሽ አይደለ ይቅርታ እየቀለድኩኝ እኮ ነበር አላት ማለት ነው። እርግብም እንዴት ከውጭ መጣ እንዴት ካደጋገር የመጣ ሰው በዚህ ልክ ወርዶ ይቀልዳል? ምንም ቢሆን እኮ ዘርሽ ይጥፋ ብለህ አይደለም የምትረግመኝ አለችው። ተምቾም እንግዲህ ለተፈጠረው ነገር ይቅርታ ቢጠይቃትም እሷ ግን ይቅርታውን ሳትቀበል ስልኩን ዘጋችበት። ወይዘሮ ሜላት የተፈጠረውን ነገር አንድ ባንድ ለእርግብ ነገረቻት። ያ ማለት ሚናሴና ሰላም የሀናን ፎቶ አይተው መስቀሉን አንገቷ ላይ ስላዩት አንቺን እህታችን አይደለችም እያሉ ነው ብላ ስትነግራት እርግብ በጣም ደነገጠች። የተፈጠረው ነገር በጣም አስደንግጧት ከተቀመጠችበት ነጥራ ተነሳች። ሜላትም ደግሞ ባየችው ነገር ተገርማለች። እንዴ ልጄ ለምንድን ነው የደነገጥሽው? እንደዚህ ምን ተፈጠረ? ችግር አለ እንዴ አለቻት። አረ እማዬ ምንም ችግር የለም፣ ግን ወንድሜና እህቴ ለምንድን ነው እኔን ሊቀበሉኝ ያልቻሉት? ለነገሩ አልፈርድባቸውም፣ ድንገት መጥቼ ዱብዳ ስወርድባቸው ብላ ነገሮች ልታግባባ ትሞክራለች። እቤት መታ ደግሞ ከቤት መውጣት እንደምትፈልግና ሱቁ እንደሚበቃትና ተከራይታ እንደምትኖር ለሜላት ነገረቻት። ሜላት ደግሞ እንዴ ልጄ ለምንድን ነው እንደዚህ የምትይው? እኔ እኮ ጊዜው ሲደርስ እነግርሻለሁ ብዬ ነው እንጂ አንቺ መከራየትም አይጠበቅብሽም። ደግሞ እኮ ይሄ የቤተሰቦች ቤት ነው፣ ወዴት ነው የምትወጪው? ከዚህ ቤት ንቅንቅ አትይም አለቻት። እሷም ደግሞ አይ እኔ እኮ ሸክም እንዳልሆንባችሁ ብዬ ነው፣ ሰላም የሆነ ቤተሰብ ድንገት ተነስቶ በእኔ ምክንያት ስትበጠበጡ ማየት ስለማልፈልግ ነው ማዬ ብላ ልታሳምናት ብትሞክርም ወይዘሮ ሜላት ቢሆንም ግን አንቺ መከራየት የለብሽም፣ እኛ እኮ ከዚህ ቤት ውጪ ብዙ ቤቶች አሉን እና እንደውም በቅርቡ በስማችሁ ላዞርላችሁ እያሰብኩ ነበር ብላ ነገረቻት። እርግብን በጣም ደስ አላት። አሀ በቃ ምን ያክል እድለኛ ብሆን ነው አሁን እኮ በቃ በስሜ ቤት ሊኖረኝ ነው ማለት ነው ብላ በጣም ተደሰተች። አቶ መስፍን ባዩሽን ጠራትና ስለተፈጠረው ነገር ጠይቃት። የዛን ቀን ፎቶ የጠፋ ቀን እዚህ ቤት የነበር ነው እኔና አንቺ እንዲሁም ደግሞ ሰራተኛችን ብቻ ነበር። ሰራተኛችን ደግሞ ይህን ያክል እውቀት የላትም። ስለዚህ እኔም ደግሞ የልጅ እውነት እንደወጣልኝ እፈልጋለሁ። ሌላኛዋ እንግዲህ ሁሉም ነገር ወደ አንቺ ነው የሚያስጠረጥረኝ፣ እውነቱ ልድረስበትና ያኔ አንቺን አያድርገኝ ብሎ ነገራት። ባዩሽን በጣም ተናደደች። አሀ ለካ ለዚህ ነበር የጠራኸኝ። እኔ እኮ ለምን ፈልጎኝ ነው ዛሬ እንዴት ተፈለግኩ እያልኩኝ ነበር። እንዴት በዚህ ልክ እኔን ታስበኛለች? ሲጀመር ያችን እርግብን ገና እንደመጣች አላመንኳትም ነበር። አንድ ነገር ይፈጠርና ጉሮሯን አንቄ ነው ምደፋት። እኔ በጓደኛዬ በሜላት ቀልድ አላውቅም አለችው። መስፍንም እንግዲህ እሱን ታዩና እኔም የልጄ እውነት እንደወጣ ነው የምፈልገው፣ ግን እዚህ ፎቶ መጥፋት ላይ ያንቺ እጅ ካለበት እመኚ ባዩሽ፣ እኔ መስፍን አያድርገኝ ብሎ ነገራት። ከዛም ባዩሽ ተናደደችና እኔ በጣም ነው ማዝነው ባንተ፣ እንዴት እንደስ ታስበኛለህ ብላ እመነኝ ትዳርህንም አፈርሰዋለሁኝ፣ ይሄ ይገርምሃል እንዴ ህይወትህን በጠብጠዋለሁ ብላ ፎከረችበት። ባዩሽ እንግዲህ ጭካኔዋ፣ ክፋቷ፣ ምቀኝነቷ ልካቷል። አሁንም ደግሞ ትዳራቸውን ለማፍረስ ቆርጣ ተነስታለች። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ያስኩላችሁ ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልኝ። አመሰግናለሁ።